السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይም ያላችሁበት ሰላማችሁ ይብዛልኝ። የምወዳችሁ የተከበራችሁ እህቶቼ ወንድሞቼ፣ ዛሬም በተለመደው በፈትዋ ፕሮግራም መጥቻለሁኝ። ክፍል 22 ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ፣ እንዲሁም comment ማለት ነው። ኢንሻአላህ የዛሬው ጥያቄ የፈትዋ ጥያቄዎችን በርካታ ጥያቄዎች አሉ። ለእናንተ ይጠቅማል የሚሉ point ኦችን ነው ወደ እናንተ ይዤላችሁ የመጣሁትኝ። እስከ መጨረሻው ተከታተሉ። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የመጀመሪያው ጥያቄ ወንድና ሴት ወይም ደግሞ ሴትና ሴት፣ ወንድና ወንድ አንድ ፍራሽ ላይ አንድ አልጋ ላይ መተኛት ይቻላል ወይ? ሴትና ሴት፣ ወንድና ወንድ፣ ልብ ብላችሁ አዳምጡ ማለት ነው። እና በዛውም የተፈጠረ ነገር አለ በዚህ ጉዳይ ላይ ማለት ነው። የተፈጠረ ቂሷ አለ። ያንንም ኡስታዝ ጋር አብረን እንከታተል፣ አዳምጡ።
ወንድና ወንድ ወይ ደግሞ ሴትና ሴት አንድ ፍራሽ ላይ ወይ አንድ አልጋ ላይ አብረው መተኛት በሸሪዓችን እንዴት ይታያል? ይፈቀዳል ወይስ አይፈቀድም? ወይስ ችግር የለውም? ወይስ እንዴት መደረግ አለበት የሚለውን በአጭሩ እንመለከታለን። ይህን ነገር ዑለማዎች ተጠይቀው ሲመልሱ ምን አሉ? لا يجوز أن يجتمع بالغان تحت لحاف واحد። ሁለት ለአቅመ አዳም የደረሱ ወንድና ወንድ ይሁን ሴትና ሴት አንድ ፍራሽ ላይ አብሮ ወይ ደግሞ በአንድ ብርድ ልብስ አብሮ መተኛት አይፈቀድም አሉ። ነቢያችን ሰለላሁ ዐለይሂ ወሰለመ ከአብድላህ ብን ዐምር ብን አልዓስ በተላለፈ ሐዲስ ምን ብለዋል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? مروا أولادكم للصلاة وهم أبناء 7 سنين واضربوهم عليها وهم أبناء 10 وفرقوا بينهم في المضاجع ብለዋል። صلوات ربي وسلامه عليه። ምን ማለት ነው ይህ ሐዲስ? ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁን እድሜያቸው 7 ዓመት ሲሞላው ለሰላት እዘዟቸው። 7 ዓመት ሲሞላቸው፣ 10 ዓመት ሲሞላቸው ግፊት አድርጎ ምቷቸው። ያው እንግዲህ ቀጥቅጧቸው ማለት አይደለም፣ ሰላት እንዲሰግዱ አድርጉ ማለት ነው። 10 ዓመት ሲሞላቸው አሁን የምናደርጋለን? በሚተኙበት ቦታ አለያዩቸው አሉ። አንድ ላይ እንዳይተኙ። وفرقوا بينهم في المضاجع። ኢማም አሕመድና አቡ ዳውድ በዘገቡትና ኢማም አልባኒ ሰሒሕ ባሉት ሐዲስ መለየት አለባቸው። ወንድና ወንድ ይሁን ሴትና ሴት ይሁን። እናም እንግዲህ ነገሩ አደጋ ነው። ነቢይ ሰለላሁ ዐለይሂ ወሰለም ከራሳቸው አንደበት አይደለም የሚናገሩት፣ ዋህይ ነው ንግግራቸው፣ ትዕዛዝ ነው፣ መተግበር አለበት። አንድ አጭር ቂሳ ልንገራችሁና ልብ እንድትሉ እፈልጋለሁ። አንዲት እህታችን ምርጥ ከሚባሉ እህቶች መካከል ነች። ኢጃዛ ቤት ምናምን የሚባል ነገር ታውቃላችሁ? እዛ አንድ እህቷ ነበረች። ማለትም እህቷ ይቅርታ፣ አንዲት አብራቸው የምትኖር ነበረች። ካፊር ናት። ትመክራታለች። እንደዚህ አድርጊ፣ እንደዛ አታድርጊ፣ እንደዚህ ጥሩ አይደለም፣ እንደዛ ጥሩ አይደለም። ለማንኛውም እየተግባቡ ነው የሚኖሩት። እናም ከዕለታት አንድ ቀን እቺ ሙስሊሟ እህታችን ስራ ቦታ ነበረች። ስራ ቦታ የሆነ ችግር አጋጠማት። ችግሩ ባጋጠማት ሰዓት ከዛ ቦታ መውጣት ነበረባት የግዴታ። እቤት ስትደውል ማንም የለም። አሁን ኢጃዛ ቤት ማንም የለም፣ ብቻዋን መሆን አልፈለገችም። እና ለዚች ለካፊሯ ጓደኛዋ ስትደውልላት ስራ ቦታ ነች፣ አንቺ ጋር ልምጣ ስትላት እሺ አለቻት። እሷ ጋር መጣች። ለካፊሯ ጓደኛዋ ስትደውልላት ስራ ቦታ ነች፣ አንቺ ጋር ልምጣ ስትላት እሺ አለቻት። እሷ ጋር መጣች። እሷ ጋር መጣች። እናም አብረው አደሩ አንድ ቦታ ላይ። ምን ትላለች እህታችን? አላህ ይሰትረን፣ አላህ ይጠብቀንና እቺ ልጅ ንጹህ ነች። ሙስሊሙ እህታችን ዲኗን በስርዓቱ የምትጠብቅ ጀዛከላህ ኸይር። እና በቃ ራሴን ጥዬ ነው፣ እምነት ስላለኝ ራሴን ጥዬን የተኛሁት አለች። ራሴን ጥዬን የተኛሁት። እናም እንግዲህ አሕካሞችን ያለማወቅ ችግሩ ይሄ ነው። በቃ እንደ ሰመመን ነገር ነው የሚታወቀኝ አለች። ለካች ካፊሯ ጉድ እየሰራቻት ነው። ካፊሯ በጣም ጉድ እየሰራቻት ነበር። ነስአሉላህ ሰላመተ ወልዓፊያ። እናም ስነቃ ሁሉ ነገር አብቅቷል አለች። ነስአሉላህ ሰላማ። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ከመሬት ተነስተው አይደለም አንድ ነገር የሚከለክሉት። ልጆቻችሁን 10 ዓመት፣ የ10 ዓመት እኮ ልጆች ናቸው ይለያዩ የተባሉ። ያወቀ ሁሉን ነገር የለየ አይደለም። እሱ ግዴታ ነው።
10 ዓመት ራሱ ነገሮችን ይለያል ማለት ነው። ስለዚህ ለዩዋቸው በአልጋ ላይ የተባለበት ምክንያት ይሄ ነው። በፍራሽ ላይ ይለያዩ። ታዲያ እህት ተደፈረች። አያሳዝንም? አያሳዝንም? ውስጥን አይጎዳም? ነስአሉላህ ሰላመተ ወልዓፊያ። ስለዚህ አይፈቀድም አንድ ላይ መተኛት። ወንድና ወንድም ምን አሉ አንዳንድ ዑለማዎች፣ እንደው በጣም ከቸገረ ቦታ ከሌለ እያንዳንዳቸው ተጠቅልለው በል የተለያዩ ብርድ ልብሶች ወይ ደግሞ ሊሐፎች ተጠቅልለው እያንዳንዱ ለብቻው መሆን አለበት። የግዴታ እንደው ቦታ የለም ከተባለ፣ ሆኖም ግን አንድ ላይ መተኛት አይሆንም ሲጀመር፣ ይሄ ችግር ካለ ነው መጨረሻ። ስለዚህ ተጠንቀቁ፣ እህት ወንድሞቻችሁን አስጠንቅቁ። ወንዶችም መሰል ችግሮች ይከሰታል ወንዶች መካከል፣ ሴቶች ብቻ አይደለም። ለምሳሌ ነው እኔ ይህንን ያስቀመጥኩት። ተጠንቀቁ፣ ተጠንቀቁ።
እሺ፣ ሁለተኛው ጥያቄያችን አሁን እህታችን አንድ ጠየቀች እንዴት ትላለች። አሁንም ኡስታዝ ይመልስላችኋል ማለት ነው። አጅነቢ ሴት መንካት ውዱ ያፈርሳል ወይ? ሴቷም ወንዷም እንደዚሁ ቢነካኩ ውዱ ይፈርሳል የሚለው ከነ ማብራሪያው ተከታተሉ።
አጅነቢ ወንድ ቢነካት ውዱዋ ይፈርሳል ወይ የሚለውን እንመለከታለን። አሳጥረን በመጀመሪያ ደረጃ አንድ ሰው ለሱ ሙሕሪም ያልሆነችን ሴት መንካት አይፈቀድለትም፣ ሐራም ነው። በአላህና በየውም አልቅያማ የሚያምን ሰው አያደርገውም። አላህ ከነሱ ያደርገን። እናም ነቢያችን ሰለላሁ ዐለይሂ ወሰለም አጅነቢ የሆነችን ሴት አንድ ቀን በእጃቸው ነክተው አያውቁ። Even ሙባያዓ ሲመጣ እንግዲህ ቃል ኪዳን፣ የእስላም ቃል ኪዳን ስትገባ ወንዶችን እጅ ጨብጠው ነው፣ ሴቶችን ግን በንግግር ብቻ ነበር ሰለላሁ ዐለይሂ ወሰለም። ነገር ግን ስለ ውዱእ ከሆነ ውዱእ ያጠፋል። አጅነቢ ወንድ አጅነቢ ሴትን ድንገት ቢነካት፣ ድንገት ቢነካኩ፣ እቃ ሲቀባበሉ፣ በተለያየ ምክንያት ቢነካኩ፣ ሞባይል ስትሰጠው፣ ስታቀብለው፣ ሲገዛ፣ ሲሸጥ ቢነካኩ ውዱእ ይፈርሳል የሚለው ዑለማዎች መካከል ኺላፍ አለ፣ ልዩነት አለ። አንዳንድ ዑለማዎች ይፈርሳል ይላሉ፣ አንዳንዶቹ አይፈርስም ይላሉ። ታዲያ ትክክለኛው የቱ ነው ካልን አሰሒሕ ይላሉ ዑለማዎች፣ ትክክለኛው አይፈርስም የሚለው ነው። አይፈርስም የሚለው ትክክለኛው ነው። ነገር ግን እሺ አንድ ወንድ ባል እንኳን ይሁን ሚስቱን ነካት ወይ ሳማት፣ ጉንጯ ላይ ይሁን ግንባሯ ላይ ይሁን የፈለገው ቦታ ሳማት፣ ተነካኩ ማለት ነው። ስሜት ተቀሰቀሰበት፣ መዚ ወጣ ማለት ነው። ማለትም አንድ ሰው ስሜቱ ሲመጣ የሚፈሰው ቀጠን ያለ ፈሳሽ ውዱእ ይፈርሳል? አዎ ውዱኡ ይፈርሳል። ነገር ግን ስለነካ ብቻ ውዱእ አይፈርስም። ቢያቅፋት ቢስማት ምንም ነገር ካልወጣ ውዱእ አይፈርስም። አጅነቢ ሴት ከሆነችስ? ማለት አጅነቢ ማለት ሊያገባት የማይችል ልትታይለት የማይገባ ሴት ማለት ነው። ይፈርሳል? አይፈርስም። ድንገት ተነካኩ አይፈርስም። ሆን ብለው ተነካኩ አይፈርስም። እንዳልኩት የሆነ ፈሳሽ ከብልት እስካልወጣ ድረስ። ስለዚህ ወላሁ አለም ሰሒሁ ይሄ ነው ይላሉ ዑለማዎች። እናም ታዲያ እንነካካ ይነካኩ ማለት ሳይሆን ተጠንቀቁ፣ ሸሪዓችንን እንማር፣ እንወቅ፣ ሌሎችንም በተቻለ መጠን ለማሳወቅ እንሞክር። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ዲናችሁ ላይ በርቱ፣ ዲናችሁ ላይ በርቱ፣ ዲናችሁ ላይ በርቱ። ዳዕዋ and Peace በዩቲዩብ እና በፌስቡክ እንዲሁም ደግሞ በቲክቶክ በተለያዩ ቻነሎች ቴሌግራም እና ትዊተር እንዲሁም ደግሞ ኢንስታግራም ትምህርቶች እንሰጣለን። ተከታተሉ። ዳዕዋ and Peace ብላችሁ ግቡ፣ ታገኙናላችሁ። አላህ በኸይር ላይ ሰብስበን። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
ሶስተኛ ጥያቄ፣ አንዲት ሴት በህልሟ ከወንድ ጋር ግንኙነት ስታደርግ ብታይ ሻወር ግዴታ ይሆንባታል ወይ ነው? እናዳምጥ።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ በህልሟ ከወንድ ጋር ብታይ ሻወር ግድ ነው ወይ ትላለች። ይህ ጥያቄ በደንብ ተረዱት። ወንዶችም ሴቶችም በህልማችሁ የዘር ፈሳሽ ከፈሰሰ ሻወር ግዴታ ነው። የዘር ፈሳሽ ካልፈሰሰ ግን ሻወር ግዴታ አይደለም። ባጭሩ ከወንድ ጋር ወይ ከሴት ጋር በህልምህ የሆነ ነገር ይከሰታል፣ ታውቁታላችሁ። እና የዘር ፈሳሽ ከፈሰሳችሁ ሻወር ግዴታ ነው። ካልፈሰሰ ግን የፈለገ ቢሆን ሻወር ግዴታ አይደለም።
አራተኛ ጥያቄ፣ ወድቆ የተገኘን ገንዘብ በተመለከተ ያገኘው ሰው ምን ማድረግ አለበት? ገንዘብ ብዙም ሊሆን ይችላል፣ ትንሽም ሊሆን ይችላል። ወድቆ ብታገኙ ምን ማድረግ አለባችሁ? ይህ ነገር እንግዲህ ሁላችሁም ሊያጋጥመን ስለሚችል ግዴታ መከታተል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? አሰላሙ አለይኩም ሁሴን፣ ወድቆ የተገኘን ገንዘብ በተመለከተ ያገኘው ሰው ምን ማድረግ አለበት ይላል። ለሁለት ይከፈላል። አንደኛ ትናንሽ ነገራቶች ከሆኑ ለምሳሌ ብትር፣ ገመድ፣ የሚበላ ፍራፍሬ ሊሆን ይችላል። አግኝተው ለምሳሌ አንተ ሀቅ አይደለም የሰው ነው እና እንዲሁ 1 ብር 2 ብር እስከ 10 ብር ምናምን እንዲህ ትናንሽ ነገራቶች ከሆኑ ዝም ብለህ እንዳገኛቸው ብትጠቀማቸው ችግር የለውም። እዚህ አካባቢ የሰው ሀቅ ከሆነ ሰዎችን ትጠይቃለህ። ለምሳሌ ይሄ ነገር የማን ነው ብለህ፣ ከሌለ ግን እዛው ብትጠቀመው ችግር የለውም። ግልጽ ነው አይደለ? እዛው ብትጠቀመው ችግር የለውም እንዲህ አይነቱን። ነገር ግን ከፍ ያለ ገንዘብ ከሆነ፣ የሰዎች ንብረት ከፍ ያለ ከሆነ፣ እንዲህ አሳሳቢ ከሆነ፣ ትናንሽ ከጠቀስኳቸው ውጭ ከሆኑ ያንን የግድ ማሳወቅ አለብህ። የጊዜ ገደብ አለው? አዎ፣ አንድ ዓመት ሙሉ ማሳወቅ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም የወደቀ ዕቃ አግኝተን ነበር ምን እናድርግ ተብለው ሲጠየቁ አሪፍሃ ሰና አሉ። አንድ ዓመት ሙሉ አሳውቅ ብለው ተናገሩ። ፈኢን ለም ተጅድ ሳሒብሃ ፈሂየ ለከ አሉት። ከአንድ ዓመት በኋላ ካላገኘኸው ደግሞ እርሱ ላንተ ነው አሉት፣ ሰውየውን ማለት ነው። ላንተ ነው ሲሉት ግን ምናልባት ከአንድ ዓመት አንድ ዓመት ለምሳሌ ትጠብቃለህ፣ የሆነ ነገር አገኘህ፣ ገንዘብ ማለት ነው፣ ከፍ ያለ ገንዘብ። ያንን ገንዘብ አሳውቅ ለሰዎች። ያ ማለት ገንዘብ የጠፋው ሰው ብለህ ትናገራለህ። ከዚያ ምልክቱን መጥተው ሲነግሩህ የዛኔ ትሰጣቸዋለህ። አንድ ዓመት ሙሉ እንዳታጠፋው ከአንተ ጋር ይቀመጥ። ያንን ይዘህ ሰዎች እስኪጠይቁት ድረስ እንትን በል። ልክ ከአንድ ዓመት በኋላ ደግሞ ሰዎቹ አልመጡም ባለቤቶቹ፣ የዛኔ አንተ ተጠቀምበት። ግልጽ ነው አይደለ? ተጠቀምበት ከፈለክ። ነገር ግን እንደ ብድር ነው አንተ ላይ። ከዚያ በኋላ ሰውየው ቢመጣ ያንን ገንዘብ መመለስ አለብህ። ከዚያ በኋላ ሰውየው ቢመጣ መመለስ አለብህ። እንደ አጠቃላይ ከፍ ያለ የሰዎች ሐቅ ከሆነ የሰዎች ገንዘብን አንድ ዓመት ያክል መጠበቅ አለብህ። እያፈላለክ ካገኘህ ትሰጣለህ። ሰዎቹን ካላገኘሃቸው ከአንድ ዓመት በኋላ ተጠቀምበትና እነዚያ ሰዎች ከዚያ በኋላ ቢመጡ መመለስ አለብህ። ባይመጡ ግን ኃጢአት የለብህም። አንድ ዓመት የመጠበቅ ብቻ ነው ግዴታ ያለብህ። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ አምስተኛ ጥያቄ፣ አምስተኛ ስድስተኛ ረሳው። እሺ፣ የአሁኑ ጥያቄ ምንድን ነው? በጣም አስፈላጊ ጥያቄ ነው። እኔ ራሱ ተጠይቆም እስቲያስተምሩም ሰምቼም አላቅም ነበረ፣ ግን አብረን እናዳምጥ ማለት ነው። ምንድን ነው ለሞተበት ሰው ብር መስጠት? ለምሳሌ በእኛ ሀገር ባህል ሰው ሲሞትባቸው እኛ ብር እንሰጣቸዋለን፣ እናስተዛዝናቸዋለን እና እሱ እንዴት ይታያል?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ጥያቄ አለ መልስልኝ እባክህ እንዳታልፈኝ። ለሞተበት ሰው ብር መስጠት እንዴት ይታያል ትላለች። ይህ ማለት በሀገራችን በተለምዶ እንደሚታወቀው አንድ ሰው በሚሞት ጊዜ ለዛ ለሟቹ ቤተሰቦች ገንዘብ ይሰጣል። ይህን ነው እየጠየቀች ያለችው እህታችን። በላጩ ምግብ ሰርታችሁ መስጠት ነው፣ ማምጣት ለእነርሱ። አንድ ሰው ሲሞት ለእርሱ ለሟቹ ቤተሰቦች ምግብ ሰርታችሁ ወደዚያ ቤት መውሰድ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቢ ጣሊብ በሞተ ጊዜ እንዲህ ብለው ተናግረው ነበር። اصنعوا لآل جعفر طعاما فإنه قد أتاهم ما يشغلهم። ለጃዕፈር ቤተሰቦች ምግብ ስሩላቸውና ውሰዱላቸው፣ ስሩላቸው ብለዋል። ምክንያቱም እነርሱን የሚያጨናንቃቸው ጉዳይ ደርሶባቸዋልና ብለዋል፣ መጥቶባቸዋልና ብለዋል። ስለዚህ አንድ ሰው በሚሞት ጊዜ ለዚያ ለሟች ቤተሰቦች ምግብ ሰርታችሁ መውሰድ እርሱ ነው በላጩ። ያ ካልሆነ ደግሞ ድሃዎች ከሆኑ ለምሳሌ ብር የሚያስፈልጋቸው ከሆኑ ለእነርሱ መስጠት ችግር የለውም። ለእነርሱ መስጠት ችግር የለውም ገንዘብ ብትሰጧቸው። በላጩ ግን ምግብ ሰርታችሁ መውሰድ ነው።
ውድና የተከበራችሁ የቻናሌ ተከታታዮች የዛሬ ፈትዋ ጥያቄያችን ይህንን ይመስላል። Like፣ share፣ comment ማድረግ እንዳትረሱ። ለእናንተ ይጠቅማል ያልኩትን ወደ እናንተ ወደፊትም ይዤ እቀርባለሁ ማለት ነው። አበረታቱኝ፣ ቻናሌን አሳድጉልኝ ማለት ነው። አሳድጉ፣ ሁላችንም እንጠቃቀሙበታለን። በተረፈ ወዳችኋለሁ። አላህ ይጠብቃችሁ፣ ቤተሰቦቻችንም አላህ ይጠብቅልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻሁ።